አሁን ተደራጅተን እየሰራን ያለ ነው። እንደምታዩት ሶስት ብቻ ሆነን ነው። በተደራጀን ሰዓት ያው ከባድ process ነበረ። ያን process አልፈን እዚህ መጥተናል። ያው ተደራጅተን እንግዲህ ውጤቱ ባያምርልንም እስካሁን ባለው አሪፍ ነው ይመስለኛል። እንግዲህ ያው እንዳያችሁት ሰባት ከብቶች አሉ። እነሱን እንግዲህ የገበያ ትስስር ከተፈጠረልን አሪፍ ነው ብዬ ገምታለሁ እንጂ ከዚያ ውጭ ያለው እንግዲህ እስካሁን ከማህበረሰቡም ጋር ሰላም ነው፣ ሁሉም ነገር ደህና ነው ብዬ ገምታለሁ። ያው ቴክኒክና ሙያ እኔ እገዛ የምፈልገው አሁን ባለንበት ሰዓት እንደምታዩት ያው የመጥረጊያ አካፋም ሆነ የሆነ ሽኩኔታ የሚባል ነገር የለም። በራሳችን ገዝተን ያችን እየተጠቀምን ያለን። ከእነሱ ብዙ ጊዜ ጠይቀናል፣ ግን የሚያግዘን ሰው አልነበረም። ራሳችን ገዝተናል። አሁን ሆን ብሎ ካገዙን ያን ብቻ ነው የምንጠይቅ። እኛ ቀላል ቀላል ስራ ነው እየጠየቅናቸው የነበረ እንጂ ሌላ ነገር የጠየቅናቸው ነገር የለም። ሌላ ቢሮክራሲ ማለት ለሌላው ወጣት አሁን የማስተላልፈው ቢሮክራሲ ነገር ይቀነሳል። የሚደራጅ ሰው ሲሄድ ቢሮክራሲ ቢቀነስ አሪፍ ነው። ማለት እንደ ሰው እንደ ስብዕና ታይቶ ቢስተናገድ መልካም ነው እንጂ ምን ሌላ ነገር የለኝም። ያው ከጣረ ማንም ሰው እንግዲህ ይጠቀማል ብዬ ገምታለሁ። በዚህ ብቻ አይደለም፣ በሌላም ቦታ ቢጥር አንድ ሰው ይጠቀማል፣ አይደለም በድለባ ማለት ነው። ስለዚህ ሰው effective ሆኖ ከሰራ ይለወጣል። የማይለወጥበት condition የለም። ስለዚህ በየትኛውም ቦታ መጣር ብቻ ነው። በድለባም በለው በእርባታም በሁሉም ነገር አለ። ሰፊ ቦታ አለ። አሁን እዚህ ካስተናገዱ ቀበሌው ምናምን ካስተናገደ ሰፊ ቦታ አለ። ብዙ ወጣትም አለ። ስለዚህ እነዚያን ወጣቶች ጎትጉተው ወደዚህ ካመጧቸውና ከገቡ በስነ ስርዓት የማይቀየሩበት ነገር ምንም የለም።
እንዳልኸው እነዚህ ልጆች መነሻቸው መጀመሪያ ላይ የተደራጁበት በኮንስትራክሽን ወይም ደግሞ በተቆራጭ ስራ ዘርፍ ነበር ሊሰማሩ የፈለጉት። ያን ሲያዩት ያለውን የገበያ ሁኔታ ሲያዩት አዋጭነቱን ሊያዋጣቸው ስላልቻለ ያን ትተው ወደ ግብርናው ዘርፍ ወይም ደግሞ ወደ ድለባው ዘርፍ ተሰማርተዋል። እና የስራ ወኔያቸው ምንድን ነው? እንዳየሁት በጣም አሪፍ ነው። ለሌሎችም አስተማሪ የሚሆኑ ወጣቶች ናቸው፣ የተማሩ ናቸው። አሁን ላይ የተማረው ቀርቶ ያልተማረው ህብረተሰብ ስራን እየናቀ ስራን እያማረጠ ባለበት ሁኔታ ላይ እነዚህ ልጆች ደግሞ ስራን ሳይመርጡ ይሄ ያዋጣኛል ብለው ገበያ ላይ ያለውን ነገር አዋጭነት ሰርተው ወደ ስራው መግባታቸው ለሌሎች ወጣቶችም አርአያ ሊሆኑልን የሚችሉ ወጣቶች ናቸው። ይህም ብዬ እንደኛ የምንሰጣቸው አገልግሎት ወይም ደግሞ ድጋፍ ምንድን ነው? አንደኛ እኛ የአደረጃጀት ስራ ከሰራንላቸው በኋላ ለኢንዱስትሪ ኤክስቴንሽን የስራ ሂደት ርክክብ እንፈጽምላቸዋለን። ይህን ስናደርግላቸው ርክክብ ስንፈጽም ኢንዱስትሪ ኤክስቴንሽን የሚመለከተው አካል ከኮሌጅ የግብርና መምህራኖችን በመጋበዝ የተለያየ technical የሆነውን አገልግሎት እንዲያገኙ፣ ድጋፍ እንዲያገኙ፣ ከአመጋገብ ጀምሮ እንዴት መመገብ እንዳለባቸው፣ እንዴት መንከባከብ እንዳለባቸው እሱን continuous የሆነ ድጋፍ እንዲሰጣቸው ርክክብ እንፈጽማለን ማለት ነው።